ይህ ኦርቶዶክስ ተዋሕዶን እንወቅ የዩቲዩብ ቻናል ነው። እንኳን ወደ መጽሐፍ ቅዱስ የጥያቄና መልስ ውድድር በሰላም መጣችሁ። መጽሐፍ ቅዱስን ምን ያክል ያውቃሉ? እስቲ ራስዎን ይፈትኑ። በዚህ ዙር አምስት ጥያቄን እንጠይቆ ከጥያቄው በኋላ ውጤቶንም በ comment ላይ ያስፍሩልን። ወደ ጥያቄ ከመግባቴ በፊት ግን subscribe ያድርጉ፣ የወደዱትንም like ያድርጉ፣ ሌሎችም ራሳቸውን እንዲፈትኑ ይህንን ቪዲዮ share ያድርጉ። ጥያቄ 1። በበዓለ 50 ጴጥሮስ ሲናገር የነበረው ለማን ነበር? ሀ ለኢትዮጵያዊ ጃንደረባ፣ ለ ለሮማውያን፣ ሐመሩ ሐ ለሳምራውያን፣ መ ኢየሩሳሌም ላለው ሕዝብ። ትክክለኛው መልስ መ ኢየሩሳሌም ላለው ሕዝብ ነው። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገረ። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህንን በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ሐዋርያት ምዕራፍ 2 ከቁጥር 14። ጥያቄ 2። የኢየሱስ ደቀ መዝሙር የሆነው በርተሎሜዎስ ሌላኛው ስሙ ማን ይባላል? ሀ ቶማስ፣ ለ እንድርያስ፣ ሐመሩ ሐ ናትናኤል፣ መ ታዴዎስ። ትክክለኛው መልስ ሐመሩ ሐ ናትናኤል ነው። ኢየሱስ 12ቱን በመረጠ ጊዜ በማርቆስ 3፣ በማቴዎስ 10 እና በሉቃስ 6 ላይ የተጠቀሰው በርተሎሜዎስ ተብሎ ነው። ናትናኤል ተብሎ የተገለጸው በዮሐንስ ወንጌል ብቻ ላይ ሲሆን በምዕራፍ 1 እና በምዕራፍ 21 ላይ ነው። ጥያቄ 3። በግብፅ ከታዩ 10 መቅሰፍቶች የመጀመሪያው የቱ ነው? ሀ እንቁራሪቶች፣ ለ የወንዝ ወደ ደም መቀየር፣ ሐመሩ ሐ የቅማል መቅሰፍት፣ መ ጨለማ። ትክክለኛው መልስ ለ የወንዝ ወደ ደም መቀየር ነው። ሙሴና አሮን እግዚአብሔር እንዳዘዛቸው እንዲሁ አደረጉ። በትሩንም አነሳ፣ በፈርዖንና በባሪያዎቹም ፊት የወንዙን ውሃ መታ፣ የወንዙም ውሃ ሁሉ ተለውጦ ደም ሆነ። ዘጸአት ምዕራፍ 7 ከቁጥር 20። ጥያቄ 4። በዮሐንስ ምዕራፍ 21 ከቁጥር 18 እስከ 19 መሠረት ኢየሱስ ስለ ጴጥሮስ ወደፊት ምን አለ? ሀ የጴጥሮስን ሰማዕትነት፣ ለ ረጅም ዕድሜ እንደሚኖር፣ ሐመሩ ሐ መሪ እንደሚሆን፣ መ ሀብታም እንደሚሆን። ትክክለኛው መልስ ሀ የጴጥሮስን ሰማዕትነት ነው። ዮሐንስ ምዕራፍ 21 ከቁጥር 18 እስከ 19 እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትሄድበት ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህንን አለ። ይህንንም ብሎ ተከተለኝ አለው። ጥያቄ 5። በአውሎ ነፋስ ወቅት ጴጥሮስ ኢየሱስ በውሃ ላይ ሲራመድ ሲያይ ምን አደረገ? ሀ ጸለየ፣ ለ በጀልባ ውስጥ ተደበቀ፣ ሐመሩ ሐ ሌሎቹን ደቀ መዛሙርት ቀሰቀሳቸው፣ መ በውሃ ላይ እየተራመደ ወደ ኢየሱስ ሄደ። ትክክለኛው መልስ መ በውሃ ላይ እየተራመደ ወደ ኢየሱስ ሄደ ነው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ። ማቴዎስ ምዕራፍ 14 ከቁጥር 29። ከአምስቱ ጥያቄዎች ስንቱን መለሳችሁ? በጥያቄዎቹስ ምን ያክል ተጠቀማችሁ? በ comment ላይ አስቀምጡልኝ።